ዱራሜ መጥተናል። ይህን ይመስላል። እነዚህ ሰዎች እንደምታዩት ገመድ ይሄ ሁሉ ምንድን ነው? ተራራውንም እዩ። ሌላ ነገር እንዳይመስላችሁ። ምንድን ነው? በቃ oh my God ምንድን ነው? ቤተሰብ አሁን አምባሪቾ ገብተናል። አሁን እየወጣን ነው ማለት ነው። 767 ደርሰናል ማለት ነው። እዚህ ጋር ዋሻ አለ። በመጨረሻ ደረጃ ላይ ነው። እንግዲህ አሁን ላይ ያለው ነገር ጫፍ ያለው ነገር አሳያችኋለሁ። ዋሻ እንግዲህ እንደዚህ ናት ማለት ነው። መጨረሻ 777 777። ሰላም ቤተሰብ እንዴት ናችሁ? በዛሬ ቪዲዮአችን ባለፈው travel እናደርጋለን ያልኩትን ቦታ እንሄዳለን ማለት ነው። አምባሪቾ 777 እናያለን። ተራራውንም መንገዱንም ያለውን ነገር ሁሉንም እናያለን ማለት ነው። ቻናሉ አዲስ ስለሆነ subscribe፣ like፣ share በማድረግ ተባባሩ። አሁን በባጃጅ እንገባለን። ከባጃጅ ደግሞ በመኪና እንገባለን። ከመኪና እዛ ዱራሜ እንደርሳለን። ከዱራሜ ደግሞ የሚወስደን ምናምን ሞተር ልጆች እያዘጋጁልን ነው። እዛውን መኪና ውስጥ ለመግባት መናኸሪያ እየሄድን ነው። እንግዲህ በቃ ያለውን ነገር እዛ ያለውን አሳያችኋለሁ። ቻናሉን subscribe፣ like፣ share ማድረግ እንዳይረሳ። ወደ ቪዲዮ መናኸሪያ ገብተናል። አሁን የዱራሜ መኪና እየጠበቅን ነው። አሁን ይኸው መኪና የዱራሜ መኪና እንትን ለማድረግ ቲኬት ለመቁረጥ እየሄድን ነው። እንግዲህ ፈጣሪ ያዘጋጀልን ነው። እንደምታዩት ትንሽ ጉም ነገር ምናምን ካፊያ ነገር አለው። ግን ምንም ቢሆንም አንደ ወጥተናል፣ አንቀርም።
ዱራሜ ሽንሽቾ ደንቢያ ዶዮ ገና
የኛ የኛ የኛ
አንጋጫ ደሮ ላይሽ መጣሁና
የኛ የኛ የኛ
ዱራሜ።
ሰላም ቤተሰብ እንደምትመለከቱት አሁን ከስንት ውጣ ውረድ በኋላ ዱራሜ ገብቻለሁ። አሁን ከተማ ውስጥ ነው ያለሁት እና ከተማውና ያለውን ነገር አሳያችኋለሁ ማለት ነው። አሁን ወደ አምባሪቾ ልንሄድ ነው። እዚህ ቁርስ ነገር ምናምን በልተን እንወጣለን ማለት ነው። ያለውን ነገር አሳያችኋለሁ። ድምጼ በደንብ ላይሰማ ይችላል፣ ግን ከተማውን አሳያችኋለሁ። ይሄ የምን ህንጻ ነው? እቺኛዋ ትልቋ ህንጻ።
አሁን ይሄ የግለሰብ ህንጻ ነው።
እሺ።
ያኛው ደግሞ ኦሞ ባንክ district ነው፣ የዱራሜ district። ዱራሜ ይሄኛው ደግሞ የዱራሜ የንግድ ባንክ district ነው። እያለፈን ደግሞ እያየን እንሄዳለን። በጀርባ በኩል ደግሞ የዱራሜ ስታዲየም አለ። እና በቃ በዛ በኩል እና ወደ አደባባይ ወደ ምክር ቤቱም እየደረሰን ነው እና እያየን እያወረን እንሄዳለን። እስከዛ
እንግዲህ እቺ ህንጻ ኢትዮጵያ ንግድ ባንክ ይላል።
አዎ፣ የኢትዮጵያ ንግድ ባንክ ዱራሜ branch ናት እቺ። እታች ያለች ደግሞ ዱራሜ ኮካካ ነው የምትባለው።
ያው ባለፈው እነ ታኩሬ እዚህ ጋር ነው የመጡት።
አዎ፣ እና እነ ታኩር እነ ባቢ ወደዚህ ወደ ዱራሜ ከተማ የከምባታ ዞን መቀመጫ የሆነች ወደ ዱራሜ ከተማ ነበረና ከዚህ ነበረ ወደ አምበሪቾ፣ ወደ አጆራ፣ ወደ ገመሻ ምናምን ከዚህ ነበር መነሻ አድርጎ የሄዱት።
እዚህ ጋር እኔ የተፖስተ ፎቶ የሆነ አይቼ ነበር። እዚህ ጋር ነው።
አዎ።
ወደዚህ አካባቢ ምናምን የሆነ ፎቶ ምናምን አይቼ ነበር።
አዎ፣ አሁን ወደ አደባባይ የደረሰንን ያው ጎጆ ቤት በአንድነት እንስራ በማለት ያው በገመዶችንም እና ምሰሶችንም ይዞ እንትን የሆኑ ሐውልቶች ነበሩ። ከዛ በቃ ምልክቱ ደግሞ እና እንደዛ የሆኑት ያው በአንድነት አብረን ሰርተን አብረን እንኖር፣ ጎጆ ሲሰራ ሰው ሲሰራ ቆምን አናይም በማለት ነው።
በቃ ያለውን ነገር እዛ ጋር ያለውን ነገር አሳያችኋለሁ። ቤተሰብ እንግዲህ ቻናሉ አዲስ ሆኖ subscribe፣ like፣ share ማድረግ እንዳይረሳ። እንግዲህ እንደምትመለከቱት ድምጼ በደንብ ላይሰማ ይችላል፣ ግን ቢሆንም ከተማውን ግን እንዳላችሁ face ለ face ያው view አድርጉት። ይህ መንገድ ባለፈው እነ ታኩሬ ማስተር አብነት እነሱን ሲያስጎበኛቸው ነበር። አሁን ወደ አደባባዩ እየደረስን ነው። እንግዲህ መንገዱ ይህን ይመስላል እንደምታዩት። እነዚህ ኮሪደሩ ራሱ አበባ ምናምን በጣም ነው የሚያምረው። በጣም ደስ ይላል። ያው ትንሽ ጉም ነገር አለ። አደባባዩ ባና ከሩቅ ራሱ view ስታደርግ በጣም ያምራል። እንግዲህ guys አሁን ስንት ሰዓት ሆኗል? እንግዲህ ዛሬ ትንሽ ዝናባማም ነገር ነው። 4 ሰዓት ከምናምን ነው። አረ ከስንቱ ነው?
4:15 ነው guys፣ ያው 4:15 ነው፣ ግን ፀሐይም እየወጣች አይደለም። ጉም ነገር ምናምን አለ። እንግዲህ ይህን አደባባይ እዩት። ስማ፣ ስለዚህ አደባባይ እስኪ አንዳንድ ነገር define አድርግልኝ።
ወዴት ነው የምንሄደው?
እዚህ ጋር ፎቶ መግባት ይቻላል።
ዱራሜ አደባባይ ኡቱቦ ይባላል።
ዱራሜ አደባባይ በከምባተኛ ኡቱቦ የሚባልበት ነው።
Utubu uurraneni uurri aguranoba kambaatu utubu uurri seenaneen uurreen higeenoba በማለት ነው። አይቻልም መግባት።
ዱራሜ አደባባይ ኡቱቦ ይባላል። ይችኛዋ በከምባተኛ ኡቱቦ፣ ይሄ ደግሞ ያው በአማርኛ ምሰሶ ነው። በአማርኛ የቤት ምሰሶ የሚባለው ይሄ ነው። ባለፈው እዚህ ጋርም ነበር እነ ታኩሬ ማስተር አብነት ሲያስጎበኛችሁ ነበር። እኛም ደግሞ ቪዲዮውን አይተን በጣም ወደነው ወደ ዱራሜ መጥተናል። እንግዲህ ያው ይህን ይመስላል። እነዚህ ሰዎች እንደምታዩት ገመድ ምናምን ይዘዋሉ። ገመድ
ነው የሚባለው። ቱሪስቶች
እንግዲህ ቤተሰብ በጣም ነው የሚያምረው። አጥሩን ከዚህ እንደዚህ ስታዩት በጣም ያምራል። ከዚህ ወደ ታች ደግሞ እንደዚህ ስትሄዱ ወደ መናሪያ የሚወስዳችሁ መንገድ ነው ማለት ነው። ወደ መናሪያ ወደ ገበያ ይወስዳችኋል። እቺኛዋ ደግሞ መግቢያው ነው። So beautiful፣ በጣም ያምራል። እንግዲህ ከዚህ ወደ ላይ እንደዚህ ነው። እንግዲህ አሁን የሚቀጥለውን ነገር እናያለን።
እንደምትመለከቱት ነው ሆሳዕናው የሆሳዕናውን አደባባይ።
ዱራሜ ዱራሜ ላይ ዱራሜ ሸሸቾ ላይሽ መጣውና ከአደባባዩ ወደዚህ ሄድ ስትሉ እነዚህ ሬስቶራንቶች አሉ ማለት ነው። እንደምታዩት ካፌና ሬስቶራንት ላል እዚህ ጋር። እዚህ ደግሞ እንደዚህ view ስታደርጉ በጣም ነው የሚያምረው። እንግዲህ እንዳያችሁት ነው። በጠዋት ስለሆነ ነው ትንሽ ጉም ነገር ምናምን አለ። አሁን በቀጥታ ወደ ታች እየወረድን ነው ማለት ነው። ስማ፣ በዚህ አይደለም የሚኬደው፣ ሞተር እየመጣ ነው። እሺ አሁን guys ኦች ሞተር እየጠበቅን ነው ወደ ሀምበሪቾ ለመሄድ። በቀጥታ 777ን እናያለን ማለት ነው። ከዛ መንገዱን አሳያችኋለሁ ያለውን ነገር እንግዲህ እናያለን። እንግዲህ አሁን ወደዛ ጉዞ እናደርግ ነው። ሞተር እየመጣ ስለሆነ ሞተር እየጠበቁ ነው። አሁን ጉዞ ጀምረናል። ጉዞ ወደ ሀምበሪቾ በሞተር ይላል አባት፣ በሞተር እንሄዳለን። ዛሬ ማናረገው ነገር የለም ቤተሰብ። አቤት መንገድ፣ አቤት ዱራሜ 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 ይላል። Guys ኦች መንገዱን በደንብ ይዩት።
ወደ ታች ወደ ላይ ወደ ታች።
ቤተሰብ እንግዲህ check እናደርገዋለን መንገዱን።
ያፍተጋ የታደላት የከበረ ታሪክ ያላት ተሟልቶ ነው የተሰጣት ምንም የለ የጎደላት ይሆንላታል ያየ ምስክር ለምለሟ ለንቁዋ ምድር አይመለስ የሰማይ።
ይህን ቦታ እውነቴን ጎብኙ። ኢትዮጵያ ውስጥ
ኢትዮጵያ ውስጥ እንዲህ አይነት ቦታ እያለ ነው እኛ ብዙም
አቤት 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 ተራራ እግዚአብሔር ሆይ
ጉም ይላል።
ከምባታ ከምባታ ከምባታ።
ሌላ ነገር እንዳይመስላችሁ ጉም።
ስንት ደቂቃ?
ምንድን ነው በቃ? Oh my God፣ ምንድን ነው ይሄ? አቦ ተራራ ኦይ ምንድን ነው? እኔ ኢትዮጵያ ውስጥ ነው።
ግብ መሬቷ ገራገር አለ ሁሉ ነገር በከምባታ ምድር አባቢቱ።
ቤተሰብ አሁን ሀምበሪቾ ገብተናል። ይሄኛው መግቢያ ነው። Welcome to ሀምበሪቾ። እንኳን ወደ ሀምበሪቾ eco tourism ስፍራ በደህና መጡ ይላል። እቺኛዋ መግቢያ ናት። Wow, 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 the beautiful, beautiful, beautiful። እንደምትመለከቱት ይሄ በጣም ጉም ነው። በዚህ ተራራ አለ። አሁን ግቢውን እየገባው ያለውን ነገር አሳያችኋለሁ። ቤተሰብ ይችኛዋ በጣም ቁልቁለት ናት። ይታያችሁ አይታያችሁ አላቅም። እዚህ ጋር እንደምታዩት ልማት እየሰሩ ነው። ችግኝ ምናምን፣ እነዚህ ችግኞች ናቸው።
እነኚህ ችግኞች ናቸው። So እነዚህን እዚህ ጋር እየተከሉ ነው ማለት ነው። ይሄ በጣም በቃ ጨለማ ሆኗል እንጂ ባይሆን ኖሮ እዚህ ጋር በጣም ብዙ ችግኞች አሉ፣ ግን ምንም አይታይም። ጉም ምናምን ስላለ ብዙም አይታይም። በቃ አሁን ያለውን ነገር እየገባው አሳያችኋለሁ። እንግዲህ አሁን እንግባ እያሉ ነው። እንግባ። አሁን ግቢውን እየገባን ነው። አምባሪቾ ይሄኛው ምንድን ነው? ቤት ነው የሚሰራው። ይሄኛው ምንድን አዳራሽ እንግዳ ምናምን። እቺኛዋ እንደምትመለከቱት አሁን እንግዳ ምናምን ማረፊያ እየተሰራ ነው ማለት ነው። እንግዲህ ስራው በፍጥነት እየተሰራ ነው። Koyichu aqqeno ማለት በከምባተኛ koyichu aqqeno ማለት ውጀቴ ነየውም። እንግዲህ እንደምትመለከቱት እነዚህ እየሰሩ ነው። አሁን ከዚህ በኋላ እንግዳ ምናምን መቀበያ ይሰራል። እዚህ ለማየት ለመዝናናት ምናምን ከመጣችሁ ሙሉ ነገር ተመቻችቶላችሁ ምናምን ትችላላችሁ ማለት ነው። አሁን በጣም ባህላዊ በሆነ መንገድ ያበደ ቤት እየተሰራ ነው። ምናልባት በዚህ በወራት ውስጥ ያልቃል። እንግዲህ ይሄ ነው ማለት ነው። ይሄ የአክስቴ ልጅ ነው። እዚህ ነው ሀገራቸው፣ ዱራሜ ነው። ግን ስለ ዱራሜና ስለ አምባሪቾ ብዙ ነገር ስለሚያውቅ እሱ ነው እያስጎበኘን ያለው። እኛ ምንም አናውቅም፣ experience ኡ የለንም። በጣም ይበርዳል። እዚች ጋር ምዝገባ ምናምን አለች። ተመዝግበን ነው የምንገባው ማለት ነው። እዚች ጋር ልመዘግብ ነው። አሁን ስገባ አሳያችኋለሁ። እዚህ ጋር ምዝገባ አለች። እስኪ አንዳንድ ትንሽ ነገር ክፍያ አለች መሰለኝ፣ ከፍለን እንገባለን። አሁን ክፍያውን ከፍለን እየገባን ነው ማለት ነው። እንግዲህ ቤተሰብ አሁን ያው እንትኑን ጀምረናል ማለት ነው። እንግዲህ እንደምትመለከቱት ያው መግቢያው እንደዚህ ነው። ግቢውን ከፍተን ትኬት ምናምን ቆርጠናል፣ ደረሰኝ ይዘናል። እንግዲህ ተራራውን በስዕል ለማሳየት ነው እዚህ ጋር እንደዚህ የተደረገው። ይሄ በስዕል ለማሳየት ያህል ነው። አንተ ምን ትወጣ ነው?
1000 ምናምን፣ ሺህ ምናምን ሆኗል እኮ።
አዎ፣ አዲስ ባለፈው ቪዲዮ ላይ አይቼ ነበር፣ እንትን ሳረግ እየተጨመረ ነው ምናምን ተብሎ ነበር። እስኪ አሁን እዚህ ጋር ያለውን ነገር ላሳያችሁና በቀጥታ እንጀምራለን። እንግዲህ አሁን ደረጃውን እዛ ጋር አንድ ብዬ አሳያችኋለሁ። አሁን ደረጃው ጋር እየደረስን ነው። ይሄው እንደምትመለከቱ መሰረተ ድንጋዩ እዚህ ጋር ለ777 ይላል። እንግዲህ እዚች ጋር ስለዚህ ማብራሪያ ምናምን። እንግዲህ guys ኦች እቺን ቦታ ለመድረስ ብዙ መስዋዕትነት ነው የከፈልነው። ከሀላባ ጀምሮ እስከዚህ ያለንበት ቦታ ድረስ በጣም ብዙ ዋጋ ከፍለናል። እንግዲህ አሁን ያለውን ነገር አሳያችኋለሁ። ተራራው ነው እዚች ጋር ነው አንድ ብለን የምንጀምረው። The first አሁን ልንጀምር ነው። እንግዲህ እንደምታዩት ይኸው አንድ፣ እቺኛዋ አንድ ናት ማለት ነው። አንድ ናት፣ ደረጃ 1 እቺ ናት። እነዚህም በመቁጠር ነው 777 አሁን ተጨምሯል እያልከኝ ነበር።
አዎ ተጨምሯል። ወደ 1000 እንዲገባ ነበር የኢትዮጵያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መጥቶ ነበርና ከዛ ይሄንን ያችን ቦታ አሙሏት እስከ አንድ አሙሉ ብሎን ነበር። እስከ 3 ወር ጨርስ ብሎን ነበር እስከ እሳቸው እስከሚመጡ ድረስ። አሁን 300ም እየተጨመረ ነው፣ እየተሰራ ነው ያለው። አሁን መጀመሪያ 777 777 ላይ ተብሎ ነበር የተሰየመው፣ ግን አሁንም 1000 ቢደርስም 777 ተብሎ ነው የሚጠራው።
አዎ፣ ያው የመጀመሪያ ስሙ፣ ቅጽል ስሙ።
አዎ፣ ቅጽል ስሙ 777 ነው። 1000 ቢገባም ስሙ አይቀየርም።
አዎ፣ ግን ያው አንዳንድ ነገሮች ቅድም እንደነገርኳችሁ አንዳንድ ነገሮች ከድሮ እየተሻሻሉ ነው። እንደ መዝናኛ መታችሁ እዚህ ጋር ማረፊያ ምናምን ነገር የምሳ ምናምን ብዙ ነገሮች እየተስተካከሉ ነው። አሁን እንደምትመለከቱት በመጀመሪያ በጣም ነው የደከመን። ገና 57 ነን። ገና በ57 ራሱ በጣም ነው የደከመን። ጎግል አርግተን ነበር። ዛሬ ዝናብ የለም፣ ግን ቢሆንም ትንሽ እንደዚህ ጉም ነገር ምናምን ጠዋት ካፊያ ነበር። 107፣ 107። እንግዲህ ያለውን ነገር ትንሽ ጠጋ አርግቼ አሳያችኋለሁ። እችኛ ደግሞ እንደ መዝናኛ ነገር ምናምን ናት። አሁን እያስተካከሏት ነው። በጣም ታምራለች። ባህላዊ ነገር ነው። እንግዲህ ቤተሰብ አሁን እንደነገርኳችሁ ብዙ ነገሮች እየተስተካከሉ ነው ብያችሁ ነበር። በጣም ያምራል። እሺኛዋ ግን እንዴት ነው? የሆነ መዝናኛ ነገር ምናምን ቡና ምናምን ምናምን
አይደለም፣ እንደ ጥላ፣ ለፀሐይ፣ ለዝናብ ምናምን።
መሀል ላይ ዝናብ ቢዘንብም ሙቀቱ ምናምን ካስቸገረክ እንትን ለማድረግ ማለት ነው። በጣም ያምራል። ይሄ ጨለማ ስለሆነ ነው ብዙ ያልታያችሁ፣ ግን በባህላዊ አሰራር ነው የተሰራው። በባህላዊ አሰራር። አዎ፣ ገና አላለቀም፣ በመሰራት ነው እንደምትመለከቱት። ይህንን ነው ማለት ነው ሰንጥቆ ምናምን እንደዚህ የሚሰሩት። ጉዟችንን እንቀጥላለን። ከፈለጋችሁ መንገድ ላይ travel እያደረጋችሁ እየተራመዳችሁ ከደከማችሁ እዚህ ጋር ማረፍ ትችላላችሁ። እዚች ጋር እቺ ማረፊያ ነው ማለት ነው። ማረፍ ትችላላችሁ። 317 ገብተናል guys ኦች። እንግዲህ እንደምትመለከቱት እዚህ ጋር ፋዘራችን እቺን ቤት ለመስራት እዚህ ጋር ሳር ምናምን እያዘጋጁ ነው። እንግዲህ ቅድም እንደነገርኳችሁ እዚህ ጋር የሚሰሩ ቤቶች በባህላዊ ከምባታን more define በሚያደርግ ባህላዊ በሆነ አሰራር ነው ማለት ነው እዚህ ጋር የሚሰሩት። እንግዲህ ፋዘራችን እዚህ ጋር እያስተካከሉ ነው። ገና 347 ላይ ነው ያለነው። እንግዲህ the first travel ያደረግነው በዱራሜ በሀምበሪቾ ነው ማለት ነው። እንግዲህ ይህ ቪዲዮ ለብዙ ሰው እንዲዳረስ ወይም ሀምበሪቾ ለመምጣት ላሰበ ሰው ብዙ መንገዱ ምን አይነት እንደሆነ እናም እዚህ ጋር ያለ ነገር ምን አይነት እንደሆነ በዚሁ እንዲያይ እንግዲህ ቪዲዮ like ማድረግ እንዳይረሳ። እንግዲህ እንደምትመለከቱት እዚህ ጋር ምን እንደሆነ ተጽፏል ማለት ነው። የሀምበሪቾ ተራራ ደረጃ 777 መንገድ አደባባይ ይላል ማለት ነው። እንደምትመለከቱት እቺ አደባባይ ናት። እቺ አደባባይ ናት። So መንገድ ተሳሳትኳ። በዛ ነበር መሆን ያለብኝ።
ያብተጋ የታደላት፣ የከበረ ታሪክ ያላት፣ ተሟልቶ ነው የተሰጣት፣ ምንም የለ የጎደላት። ይሆንላታል ያየ ምስክር፣ ለምለሟ ለንቁዋ ምድር አይመለስ የሰማይቱ ኑር ይላል ከምባታ ገብቶ። ከምባታ፣ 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 ከምባታ።
Subscribe፣ like፣ share ማድረግ እንዳይረሳ። አሁን እዛ ያለውን ነገር አሳያችኋለሁ ማለት ነው። 577 ትመለከቱት ብዙ አይነት ደኖች እዚህ ጋር ይገኛሉ። ብዙ አይነት መድኃኒትም ለመድኃኒት የሚውሉ plant እዚህ ጋር አሉ ማለት ነው። አሁን በትንሹ 607 ገብተናል። The last one ዋሻ ደርሰናል። እንግዲህ 757 እዚች ጋር ነው ማለት ነው። ዋሻው ያለበት መጨረሻ ደረጃ እንደምትመለከቱት 767 እዚች ጋር ዋሻ ነው ማለት ነው። እንግዲህ ቤተሰብ አሁን ያልነው ስንት ነበር? 767 ደርሰናል ማለት ነው። እዚህ ጋር ዋሻ አለ። የመጨረሻ እንትን ነው ይሄኛው፣ የመጨረሻ ደረጃ ነው።
አዎ፣ የመጨረሻ።
አሁን ያለነው በመጨረሻ ደረጃ ላይ ነው። እንግዲህ አሁን ላይ ያለውን ነገር፣ ጫፍ ያለውን ነገር አሳያችኋለሁ። እንደምታዩት ትንሽ ዝናብ ካፊያ ነገር ምናምን አለ። እንግዲህ ያለው ነገር more አሳያችኋለሁ ማለት ነው። ዋሻውን እስኪ አሁን ላሳያችሁ። ዋሻዋ እንግዲህ እንደዚች ናት ማለት ነው።
መጨረሻ 777።
የመጨረሻዋ ደግሞ እዚህ ጋር አለች። የመጨረሻ 777፣ 777። እንግዲህ አሁን ያለውን ነገር ጨርሰናል። አሁን
ላይ ያለውን ነገር አሳያችኋለሁ።
ሰብ ያለውን ቁልቁለት ከዚህ view አድርጉት። በጣም በቃ በጣም ቁልቁለት ነው። አሁን እዚህ ጋር ጉም ስላለ ነው እንጂ ባይሆን ይሄንን ሰማይና ምድር በቃ normal።
ዳግም 77 የሀምበሪቾ ተራራ የደረጃ መንገድ ማረፊያ ቦታዎችና ባህላዊ አዳራሽ ግንባታ ፕሮጀክት የመሰረት ድንጋይ በከምባታ ዞን ዋና አስተዳደር በተከበሩ አቶ አረጋ እሼቱ ተቀመጠ። ሰኔ 11 ቀን 2017 ዓ.ም።
እችኛዋ አዲስ የተሰራች ናት ማለት ነው። 777 ቅድም እዛችሁ በዋሻው እንትኗ ላይ ጨርሰናል። ይሄኛው አዲስ የተሰራ ነው። ሀምበሪቾ ማለት ምን ማለት ነው?
በድሮ ጊዜ የንጉስ ሚስት ነበረችና የንጉስ ሚስት ነበረች። በእጇ አምባር አድርጋ ነበር። በእጇ አምባር አድርጋ እና እሷ እጇ ሲወፍር አምባር እጄን በላ አለች። ከዛ በኋላ አምበሪቾ ተብሎ ተሰየመ።
እዚህ ጋር አዲስ ልማት እየተሰራ ነው። እንግዲህ ምን እንደሆነ አናቅም፣ ብቻ እየሰሩ ነው። አዲስ ልማት ምንድን ነው? ይሄ ነገር ወንበር ነው። ይሄ ነገር ምንድን ነው? ወንበር በቃ እዚሁ የተተከለ ነው ማለት ነው። እንግዲህ 777ን እንደጨረሳችሁ እዚህ ጋር መታችሁ የምታርፉበት ምናምን እዚህ እየተስተካከለ ነው ማለት ነው። አቦ የንጉስ ወንበር ናት እቺ ደግሞ ታምራለች።
ጡማ ፈያከታ ኢለሙ ጡማንዶ ከምባ።
ቆይ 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 ቆይ፣ ይሄ በከምባተኛ ምንድን ነው የሚባለው? በከምባተኛ ቀናጤቾ ይባላል። ቀናጤቾ ይሄ በከምባተኛው እንትን ነው። በከምባተኛው ቋንቋ ቀናጤቾ ነው የሚባለው። ብርጥ ነው ቀናጤቾ። ስማ፣ በዚህ ማውጣት አይቻልም። በደረጃው ይሻላል። እንግዲህ እዚህ ጋር ከዛን ከነዛ በጣም እነዛ በተራራ ውስጥ ተሰንጥቆ ተሰራ ነው መስለው፣ ግን እዚህ ጋር ትንሽ ሜዳ ነገር ምናምን ሆኗል። ግን እዛ ጋር አለ ተራራ።
ገና ነን፣ አናቶ አልደረስንም። አሁን አዲሱ ሐውልት ዘጸአት የሚባል በአፍሪካ አንደኛ በዓለም ሁለተኛ ነው ሶስተኛ እንደሆነ እየተሰራ ነው። ሐውልት ዘጸአት ተብሎ የሚሰራ የሆነ አንድ ትልቅ መስቀል አለ። እሱ የሚሰራበት እየደረሰንን እና እንዲሰራ መሰረት ድንጋይ ሁሉ ነገር ተጥሎ ነበር። ጉድጓዶቹም ተቆፍሮ ነበር፣ ግን አልደረስንም። እየደረስን መንገድ ላይ ነን። ያው ዝናብም ስላለው ካፊያም አለው፣ ሰማዩም ደግሞ በጉም ተሸፍኗል። ስለዚህ በጣም እያረፈን እየተቀመጠን በዋሻዎች ውስጥ በመጠለያዎች ውስጥ እየተቀመጠን እያረፈን እየሄድን ስለሆነ ሳትደክሙ ጠብቁልን፣ እናደርሳችኋለን እየደረስንበት ቦታ ይላችኋለሁ። መልካም ጊዜ።
So guys፣ እዚህ ጋር አዲስ እየተሰራ ነው። በጣም በቃ ብዙ ነገር ተስተካክሏል። አሁን የመጨረሻ the last የምትባለዋ ቦታ እችኛዋ ቦታ ናት። ይኸው እንደምታዩት ውሃ ምናምን ጠጥቷል ማለት ነው። ውሃ ምናምን ይሄ መጨረሻ ዛሬ የተሰራችዋ ቦታ እቺ ናት። አሁን ከዚህ ወደ ላይ ብትሄዱ ግንባታ አልቋል ማለት አልቋል። ከዚህ በኋላ ገና ነው የሚጀምረው፣ ግን መንገዱ እንደቀጠለ ነው። ገና ጸሎት የሚደረግበት ቦታ አለ ስትለኝ ነበር።
አዎ፣ ጸሎት የሚደረግበት ቦታ አለ። እሱን እየደረስን አሁን ደርሰናል ማለት ይቻላል። አሁን ትንሽዬ መንገድ ነች የቀረችው። ያው የአየር ሁኔታ ስላልተመቻቸ ነው ያው ትንሽ የቆየ ነው።
አዎ፣ ቅድም እዛ ጋር አርፈን ነበር።
አዎ፣ ትንሽ ዝናብ ስለነበረ የሆነ መጠለያዎችም በጣም እየተሰሩ ነበር። ደስ ይላል። ቦታዎችንም እየደረስን ነው አሁን።
አሁን እንግዲህ ቤተሰብ እንደነገራችሁ አሁን እዚህ ጸሎት ምናምን የሚደረግበት ቦታ አለ ማለት ነው። ብዙ ሰው
በየአመቱ ጥር 11 ላይ ሁሉም በቃ ከዱራሜም ከከምባታ ዙሪያም ከኢትዮጵያ ውጭም ከኢትዮጵያ ውስጥም ብዙ የሚጎበኙት እና የሚጸልዩት አገልጋዮች እና ከውጭ አገር ብዙ የሚመጡት እና በየአመቱ የሚጸለይበት ቦታ እየደረስን ጥር 11 ላይ በየአመቱ ጸሎት የሚደረግበት ቦታ እየደረስን ነው።
እና እዚህ የሚመጣው ፕሮቴስታንት፣ ሙስሊም ወይስ ኦርቶዶክስ? አብዛኛው የሚመጣው ማህበረሰብ ምን አይነት ሃይማኖት ተከታዮች ናቸው እዚህ በብዛት የሚመጡት?
ይመጣል፣ ሁሉም ይመጣል። አሁን ያን ቀን ያው ለጸሎትም የሚመጣ አለ፣ ለፎቶ የሚመጣ ስላለ በጣም ብዙ ሰው ነው የሚመጣው። በጣም በሺዎች በመቶ ሺዎች የሚቆጠር ህዝብ ነው። በቃ በጣም ብዙ ህዝብ ነው የሚመጣው ጥር 11 ላይ ማለት ነው። ስለዛ ያው የእከሌ ሃይማኖት ነው የእከሌ ሃይማኖት ነው የሚባለው ነገር የለም። ለሁሉም እኩል ስለሆነ ማንም መምጣት ይችላል። መጥቶ ደግሞ መጎብኘት ያው መብቱ ነው፣ የሚከለክለው የለም። ሁሉም ደግሞ ወደ ከምባታ ምድር መጥቶ ወደ ዱራሜ ከተማ ገብቶ አምበሪቾ 777 ያላየ ባይኖር ደስ ይለናል እላቸዋለሁ ቤተሰብ።
አዎ፣ እንደምትመለከቱት ብዙ ሰው ቢመጣ አሪፍ ነው እና የሆነ ጊዜ በሄሊኮፕተር ሁላ ማምጣት ይቻላል ምናምን ስባል ሰምቻለሁ። እና ያ ነገር እንዴት ነው?
ነበረው ከዚህ በፊት፣ ከዛሬ ከ3 ከ4 ዓመት በፊት አገልጋዮች፣ ፓስተሮች፣ ዘማሪዎች በሄሊኮፕተር ነበር የሚመጡት እና ከአገሪቷ ከሰላምቷ ጋር ከአንዳንድ ነገሮቹ ጋር ሄሊኮፕተሮች መምጣት አቁሟል። በመኪና ነው እየመጡ ያሉት። ያኔ ደረጃም አልተሰራም ነበር። ያኔ ነበር አገልጋዮች ከውጭም እና ፈረንጆችም ሌላ ከውጭ አገርም የሚመጡ ሰዎች ስላሉ እነሱ ነበር በሄሊኮፕተር የሚመጡት ከነሱ ጋር እና ሰዎችንም የሚያጓጉዘው ሄሊኮፕተር ነበረው እነሱን ያመጣው ማለት ነው በክፍያ። ያኛው ነገሮች አሁን ከመጀመሪያ ያው መንገዶቹም እየተሰሩ ስለሆነ ደረጃዎችም የ777 ከተመረቀ በኋላ ካለቀ በኋላ ብዙ ሰዎች በእግር ነው ያው challenge ኡንም ለማየትም ራሱንም ለማየት ብዙ ሰው በእግር ነው እየመጣ ያለው። እንደዛ ነው እላቸዋለሁ ቤተሰብ።
እና ኧረ በጣም በጣም አሪፍ ነው። እንደሰማችሁት በጣም ደስ የሚልና ውብ የሆነ ቦታ ነው። እንግዲህ ውጭ ሀገር ከማሄድ በኢትዮጵያ ውስጥ ቀለል ባለ price፣ እውነቴን ነው። ምንም ይሄን ያህል ክፍያ ምናምን ይሄን ያህል የለውም። ቀለል ያለ ክፍያ ነው። እንግዲህ አሁን በቃ ወደ መጨረሻው ወደ last ስፍራ እየደረስን ነው። እንግዲህ አሁን እዚህ ጋር ገና ነው ይሄ መንገድ እንደዚህ የተደረገው።
እነዚህ አሁን ገና ደረጃ የሚሰራበት ይሄ በሲሚንቶ በጠጠር የሚሰራበት ቦታ ነው። አሁን ይሄ ሲሰራ ደግሞ በጣም የበለጠ ነበር የሚያምረው። አሁን ትንሽ ክረምትም ስለሆነ የሆነ ትንሽ ጭቃም አለው። ይሄ አሁን ቢሰራ ደግሞ አሁን በጣም ነበር የሚያምረው። እሱም እየተሰራ ነው። አሁን ዝናብ ምናምን ስላለ ነው ትንሽ እንትን እያደረገ ያለው።
አሁን ያለሁት የሀምበሪቾ የመጨረሻ የተራራ መጨረሻ ስፍራ ላይ ነው ማለት ነው። እዚህ ጋር ነው ጸሎት ምናምን የሚደረገው። ይሄ የጸሎት ስፍራ ነው። ብዙዎች መጥቶ እዚህ ጋር ጸሎት ያደርጋሉ። ከውጭ ሀገራት፣ ከኢትዮጵያ ውስጥ ከተለያየ ስፍራ መጥቶ እዚህ ጋር ነው ማለት ነው ጸሎት የሚያደርጉት ከተለያየ ሃይማኖት። አሁን እዚህ ጋር ጸሎት እያደረጋ ነው ማለት ሰው የራሱ እዚህ ጋር ሰው ገብቶ ጸሎት እያደረጋ ነው። ቪዲዮ እንዳልቀርጽላችሁ ጨለማ ስለሆነ ነው፣ ግን ያለውንና ሰውን አሳያችኋለሁ። ሁሉም ሰው እዚህ ጸሎት እያደረጋ ነው። ይሄ ማደሪያ ነው። ችኛ ሰው የሚያድርበት ነው። እዚህ ጋር ግን ጸሎት የሚደረግበት ቦታ ነው። ውስጡ ከታያችሁ አሳያችኋለሁ።
የታለ ተወዳዳሪ? ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ።
ኢየሱስ።
አልሸነፍም። አልሸነፍም።
እንግዲህ እየተመለስን ነው።
ሰላም ቤተሰብ፣ ሀምባሪቾን travel አርግተን ጨርሰን መጥተናል ማለት ነው። እንደምታዩት ጭቃ በጭቃ ሆነን፣ በጣም ጭቃ በጭቃ ሆነን ተራምደን ደርሰን መጥተናል። ቻናሉ አዲስ ሆነ subscribe፣ like፣ share ማድረግ እንዳይረሳ። ይህንን ቦታ ደግሞ መታችሁ ሁላችሁም እንድትጎበኙ recommend አደርግላችኋለሁ ማለት ነው። ቦታው በጣም ምርጥ ነው። ጭቃ በጭቃም ሆነናል። ግን ዋናው ቪዲዮ ለብዙ ሰው እንዲዳረስ like፣ share፣ subscribe ማድረግ እንዳይረሳ። ቀጣይ በሌላ ቪዲዮ እስከምንገናኝ፣ በሌላ ቪዲዮ እና በሌላ ሀገር እስከምንገናኝ ይመቻችሁ። Peace out.